በመላው ዓለም የምትገኙ ውድ የአርኤን 05 ተከታታዮቻችን፣ ዛሬም እንደተለመደው ከተለያዩ የመረጃ ምንጮች ያገኘናቸውን መረጃዎች ይዘንላችሁ ቀርበናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን share፣ like እና subscribe እንድታደርጉ እንጋብዛለን። ለዛሬ ከያዝንላችሁ አንኳር አንኳር መረጃዎች መካከል ጠቅላይ ሚኒስትር አብይ አህመድ የጠቅላላ ጉባኤ ውሳኔ እንዲፈጸም ትዕዛዝ ማስተላለፋቸው ተሰማ። መንግስት ለሀገር ቅርሶች ከለላ መሆን አልቻለም ተባለ። የአውሮፓ ህብረት ለኤርትራ ሊሰጥ የነበረው ድጋፍ ለሌሎች እንዲሰጥ ጥሪ ያቀረበ። ኢትዮጵያ የሱዳን ስጋቶች በበቂ ሁኔታ መፍትሄ ተሰጥቷቸዋል ማለቷ ይገኙበታል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የጠቅላላ ጉባኤ ውሳኔ እንዲፈጸም ትዕዛዝ ማስተላለፋቸው ተሰማ። ጠቅላይ ሚኒስትሩ በሰሞኑ ካለፈው እሁድ ዕለት ጀምሮ የተለያዩ የሙስሊሙ ማህበረሰብ ክፍሎች ቤተ መንግስት በመጋበዝ ማስፈጠራቸው ይታወሳል። ከሀገር ውስጥ ታዋቂ ግለሰቦች በተጨማሪ ከሶሪያና ከየመን ተፈናቃይ ስደተኞች የኢፍጣር ፕሮግራም የጋበዙት ጠቅላይ ሚኒስትር ዶክተር አብይ አህመድ በብዙዎች ዘንድ አድናቆትን የተቸሩ ሲሆን፣ በአንዳንዶች ደግሞ ዜጎች በየቦታው በመቶዎች እየተፈናቀሉና እየሞቱ ባሉበት በዚህ ሁኔታ ለኢፍጣር ሙስሊሞችን መጋበዝ የምርም ለተፈናቃዮች መቆርቆርን አያሳይም ሲሉ ተችተውታል። ይህንንም የጠቅላይ ሚኒስትሩን ተግባር ተከትሎ በርካታ የሙስሊም አክቲቪስቶች ተግባራቸውን ደግፈው በማህበራዊ ትስስር ገጻቸው ላይ ሲገልጹ፣ ሌሎች ደግሞ የሙስሊሙን ጥያቄ ሳይመልሱ ወደ ጎን ገሸሽ በማድረግ በማስፈጠር ብቻ ሙስሊሙን ለመደለልና የምርጫ ካርድ ለመልቀም ያደረጉት ተግባር ነው ሲሉ ትችታቸውን ሰንዝረዋል። ይሁን እንጂ የሙስሊሙ ተወካዮች ለኢፍጣር በተጋበዙበት ወቅት ለጠቅላይ ሚኒስትሩ ለምን እንዲያናግሩን ያስገባነው ደብዳቤስ ምላሽ ተነፈገው በሚል ጥያቄ ያቀረቡ ሲሆን፣ ጉዳዩን ጠቅላይ ሚኒስትሩ በሚገባ እንደሚያውቁትና ለሚመለከተው አካልም ትዕዛዝ ማስተላለፋቸው ተሰምቷል። ከዚህ በተጨማሪም ጉባኤው በተሳካ መልኩ እንዳይካሄድ ያስተጓጎሉ አካላት ላይ እርምጃ እንደሚወስዱና የጉባኤውን ውሳኔም እንዲያስፈጽም ለሰላም ሚኒስቴር ትዕዛዝ እንደተላለፈለት ከኢፍጣር ታዳሚዎች መካከል ስማቸው እንዳይጠቀስ የፈለጉ የመረጃ ምንጫችን አድርሰውናል። በተያያዘ ዜና በቻግኒ ከተማ የሙሉ ወርሃ ረመዳን የኢፍጣር ፕሮግራም መቀጠሉ ተሰማ። በቻግኒ ከተማ ከረመዳን 1 ጀምሮ የአካባቢው ማህበረሰብ ነጋዴዎችን በማስተባበር በቀን ከ2000 ሰው በላይ እንደሚያስፈጥሩ የፕሮግራሙ አስተባባሪና የመስጂዱ ኢማም ሼህ መሐመድ ኢብራሂም ለአርኤን 05 ተናግረዋል። ከመተከል ከስድስት ወረዳዎች የተፈናቀሉ ከ60 ሺህ በላይ የሆኑ ሰዎች በከተማይቱ በድንኳንና በግለሰቦች ቤት ተጠልለው እንደሚገኙ የተናገሩት ሼህ መሐመድ፣ ሙስሊሙ ማህበረሰብ በተለይም አህለል ኸይር ነጋዴዎች በቡድን እንዳቅማቸው ከአንድ ግለሰብ እስከ ስድስት ሆነው በመደራጀት በቀን ከ22 እስከ 23 ሺህ ብር በማዋጣት ከረመዳን 1 ጀምሮ አሁንም ድረስ ፕሮግራሙን እንዳስቀጠሉ ተናግረዋል። ይህ ፕሮግራም ባለፉት ዓመታትም ይካሄድ ነበር ያሉት ሼህ መሐመድ፣ በዚህ ዓመት ግን ለየት ባለ መልኩ ተፈናቃዮቹን ታሳቢ በማድረግ ከረመዳን መጀመሪያ ቀን ጀምሮ እስከ መጨረሻው ዕለት ለማስፈጠር እቅድ እንደተያዘ ያስረዳሉ። የቻግኒ ማህበረሰብ ከማስፈጠር ባሻገር ለተፈናቃዮቹ ከ300 ኩንታል በላይ እህል አስፈጭተው እንዳከፋፈሉና የተለያዩ አልባሳትንም አሰባስበው ድጋፍ እንዳደረጉ ሼህ መሐመድ አክለው ተናግረዋል። በቻግኒ የተፈናቃዮች የእህል ማከማቻ መጋዘን ከአንድ ወር በፊት መቃጠሉን የገለጹት ሼህ መሐመድ፣ ለተፈናቃዮቹ የተከማቸውን በሺዎች የሚቆጠር ኩንታል በቃጠሎ በመውደሙ ተፈናቃዮች ለችግር ተዳርገዋል ሲሉ ጨምረው ተናግረዋል። ይህንንም ተከትሎ በርካታ ተጠርጣሪዎች በሕግ ቁጥጥር ስር ውለው ጉዳዩ እየተጣራ እንደሆነም ተሰምቷል። መንግስት ለሀገር ቅርሶች ከለላ መሆን አልቻለም ተባለ። በትግራይ ግጭት ሳቢያ በወታደሮች ተከበው ከነበሩ ቅርሶች መካከል የሆነውና ከባድ ጉዳት የደረሰበት የአልነጃሺ መስጂድና የመካነ መቃብር ስፍራ በአፍሪካ ውስጥ እጅግ ጥንታዊ ከሚባሉት ቅርሶች እንደሚመደብ ይታወቃል። የመስጂዱ አስተዳደር የሆኑት ሀጂ ሲራጅ መሐመድ ይህንን ታዋቂ የሆነውን የአልነጃሺ መስጂድና ቅርስ በማስተዳደር ለ5 አስርት ዓመታት በስፍራው ብዙ መልካምና መጥፎ ነገሮችን ማሳለፋቸውን ይናገራሉ። በእነዚህም ጊዜያት ምዕመናንን በደስታ ሲቀበሉ እንደነበርም ተናግረዋል። ሆኖም ከ6 ወራት በፊት በክልሉ ውስጥ ጦርነት ሲነሳ በአንድ ወቅት የማይቻል መስሎ የታያቸውን ነገር እንደተመለከቱ ተናግረዋል። በጦርነት ሰዓት ከፍተኛ ጥበቃ ሊደረግላቸው ከሚገቡ ነገሮች አንዱ የሆነው ቅርስ እንዲሁም በአፍሪካ ውስጥ ካሉ እጅግ ጥንታዊ ከሆኑት ቅርሶች አንዱ የሆነው የነጃሺ መስጂድና መካነ መቃብር ስፍራ ኢላማ መሆኑ እንዳሳዘናቸውም አክለው ተናግረዋል። ከወራት በፊት በህወሓት ኃይሎችና በፌዴራል መንግስቱ መካከል ጦርነቱ በጀመረበት ሰዓት የኢትዮጵያና የኤርትራ ወታደሮች መካነ ቅርሱ ወደሚገኙበት ነጋሽ ከተማ ደቡብ አቅጣጫ ማቅናታቸውን እኚሁ ለ50 ዓመታት የቅርሱ አስተዳደር የነበሩት ግለሰብ ተናግረዋል።
ግቢው በወታደሮች ሲከበብም እሳቸው በመታጠቢያ ክፍል ውስጥ እንደነበሩና ወዲያውኑ የመስጂዱ ጉልላት በመውደቁ ግቢው በአቧራና በፍርስራሽ መሞላቱን በፍርሃት ውስጥ እያሉ መከታተላቸውን ዴይሊ ሜል ኦንላይን አስነብቧል። ሀጂ ሲራጅ መሐመድ እኛ ብቻ ሳንሆን በመላው ዓለም ያሉ ሙስሊሞች ይህ ሁኔታ በመከሰቱ እጅግ ደንግጠዋል፣ አዝነዋል ሲሉ አክለዋል። ከተጀመረ 6 ወራትን ባስቆጠረው በዚህ ጦርነት አሁን ዓለም የተደረገውን በደል ሁሉ አውቋል። በጅምላ የተፈጸመውን ጭፍጨፋ፣ የቡድን የሴቶች አስገድዶ መደፈርና ሌሎች የንጹሐን ዜጎች ስቃይን በስፋት ያውቃል። ነገር ግን የአልነጃሺ መስጂድ በኤርትራ ኃይሎች መደብደብና በውስጡ የነበሩ ቅርሶች መዘረፍና መውደም ግን እንደ ቀልድ ተድበስብሶ ቀርቷል ሲሉም በምሬት ተናግረዋል። አሁንም ጦርነቱ ማለቂያ የሌለው በሚመስል መልኩ እየገሰገሰ ባለበት በዚህ ሁኔታ ነጃሺን የመሰሉ ቅርሶችና እንዲሁም ገዳማትን ጨምሮ በድንጋይ የተጠረቡ አብያተ ክርስቲያናትን ጨምሮ የክልሉ የተከበሩ የአምልኮ ስፍራዎችና ቅርሶች ዕጣ ፈንታ እንደሚያሳስባቸው ባለሙያዎች መናገራቸውን ዘገባው ጨምሮ ጠቅሷል። በጃፓን የጽቁባ ዩኒቨርሲቲ የባህል ቅርስና የከተማ ፕላን ምሁርና የትግራይ ተወላጅ የሆኑት አሉላ ተስፋዬ አሰፋ በበኩላቸው እንዳሉት ከሆነ አንዳንድ ጊዜ ስለ ቅርስ ማውራቴ በጣም ቢሰማኝም ለዚህ ምክንያቴ ደግሞ በክልሉ በሰዎች ላይ እየደረሰ ያለው ነገርና የሚሰሙ ታሪኮች በጣም አስቀያሚ በመሆናቸው ነው ብለዋል። ሆኖም ግን እንደ ታሪክና እንደ ሕዝብ ደግሞ ሲታሰብ ቅርስ ለአንድ ሀገር በጣም አስፈላጊና ጠቃሚ ነው። በምንም አይነት ሁኔታ ውስጥ ቢሆንም መውደም አይገባውም ነበር በማለት መንግስት በከባድ የጦርነት ወቅቶች ቢሆንም እንኳ ለቅርሶች የሚደረግ ጥበቃ በዓለም አቀፍ ደረጃ የሚተገበር በመሆኑ ይህን መተግበር እንደነበረበት ጠቁመዋል። የፌዴራሉ መንግስት በጥቅምት መጨረሻ ህወሓት ሰሜን እዝ ላይ ጥቃት ሰንዝሯል ማለቱን ተከትሎ በሁለቱ ኃይሎች መካከል መቋጫ ያላገኘ ጦርነት አሁንም በመካሄድ ላይ ይገኛል። ምንም እንኳ የፌዴራሉ መንግስት በጥቂት ሳምንታት ውስጥ ጦርነቱን አጠናቀን በድል እንመለሳለን ቢልም እንደ ቀልድ የጀመረው ጦርነት ያለመቋጫ ድፍን 6 ወራትን አስቆጥሯል። የፌዴራሉ መንግስት በነጃሺ ቅርስ ላይ ለደረሰው ውድመት ህወሓትን ተጠያቂ ማድረጉም ይታወሳል። ህወሓት ሆን ብሎ የእምነት ቦታዎችንና ቅርሶችን አደጋ ላይ ጥሏል ሲል ይወንጅል እንጂ በወቅቱ በስፍራው የነበሩና አርኤን ያነጋገራቸው የዓይን እማኝ ደግሞ ይህ በፍጹም ሐሰት መሆኑንና የኤርትራ ወታደሮች ስፍራውን ለመደበቂያነት መጠቀማቸውንና ቀድመው በቦታው ተገኝተው ማፈራረሳቸውን እንዲሁም በውስጡ የነበሩ መገልገያ ቁሳቁሶችን ጨምሮ በርካታ ቅርሶችን መውሰዳቸውን መናገራቸውን መዘገባችን ይታወሳል። የመንግስት መገናኛ ብዙሃን የህወሓት ኃይሎች በአልነጃሺ መስጂድ አቅራቢያ ጉድጓዶችን ቆፍረው ወደ ግጭት ገብተዋል ሲሉ መዘገባቸውን ዴይሊ ሜል አስታውሶ፣ ነገር ግን ኤኤፍፒ በመጋቢት ወር መጀመሪያ አካባቢ ሲደርስ ነዋሪዎቹ እንደሚሉት የህወሓት ኃይሎች የፌዴራሉ መንግስት ወታደሮች ከመድረሳቸው ከረጅም ጊዜ በፊት አካባቢውን ለቀው መሸሻቸውን ተናግረዋል። በተጨማሪም የኤርትራ ወታደሮች ከነጃሺ መስጂድ በተጨማሪ ሌሎች የትግራይ ቅርሶች ላይም ተመሳሳይ ጉዳት አድርሰውባቸዋል ሲል ዘገባው አመላክቷል። ጀርመን ውስጥ በሚገኘው የጄና ዩኒቨርሲቲ በትግራይ ተኮር የዘር ተኮር ምሁር የሆኑት አሉላና ዋልበርት ስሚት በበኩላቸው በትግራይ ከተማ አዲግራት በስተሰሜን በምትገኘው በ6ኛው መቶ ክፍለ ዘመን ጥንታዊ ገዳም የነበረችው ደብረ ዳሞ ገዳም በጥይት መመታቷን የደረሰን መረጃ አመላክተዋል ብለዋል። የዚህ አይነቱ ተመሳሳይ ክስተት በአክሱም አብያተ ክርስቲያናት እና በአማኞች ላይም መደረጉን ሂውማን ራይትስ ዎች መዘገቡ ይታወሳል። በተያያዘ ዜና በትግራይ ያለውን ሰብአዊ ቀውስ ለማስቆም የእንግሊዝ መንግስት በኢትዮጵያ ላይ ጫና ማሳደርን እንደ መፍትሄ እንደሚወስደው አንድ ዘገባ አመላክቷል። የእንግሊዝ መንግስት ዛሬ እንዳመላከተው ከሆነ በትግራይ የተካሄደውን ጦርነት ተከትሎ በክልሉ ከፍተኛ የሆነ ሰብአዊ መብት ጥሰት ሲካሄድ እንደነበር አውስቶ ውጊያው እንዲቆምና ሁኔታዎች እንዲረጋጉ በኢትዮጵያ መንግስት ላይ ጫና ማሳደርን እንደ መፍትሄ እንደሚጠቀምበት አሳውቋል። አንዳንድ የሰብአዊ መብት ጥሰቶች በስተጀርባ የኤርትራ ኃይሎችም አሉ የሚሉ ክሶች መኖራቸውን ያወሳው ዘገባው በዲፕሎማሲያዊነት የእንግሊዝ መንግስት ጦርነቱ እንዲቆምና በተባበሩት መንግስታት የዘር ማጥፋት ስምምነት ላይ ግዴታዎቹን እንዲያስታውስ በኢትዮጵያ መንግስት ላይ ጫና ማሳደር ይኖርብናል ብሏል። ይህ በእንዲህ እንዳለ ከሰሞኑን የኤርትራ ወታደሮች ለክልሉ ተፈናቃዮችና አስቸኳይ እርዳታ ለሚፈልጉ የማህበረሰብ ክፍሎች የእርዳታ ምግቦች እንዳይደርሱ ማገዳቸውንና መዝረፋቸውንም ይህን ተከትሎም የእንግሊዝ መንግስት በአፋጣኝ የዚህ አይነቱ ድርጊት መንግስት እንዲያስቆመው ጥሪ አቅርበዋል። ምንም እንኳን የኤርትራው የማስታወቂያ ሚኒስቴር የማነ ገብረ መስቀል ድርጊቱን ቢያስተባብሉ አጃንስ ፍራንስ ፕሬስ ከቦታው አጣርቼዋለሁ ባለው መሰረት የኤርትራ ወታደሮች ወደ ክልሉ የእርዳታ ምግቦች እንዳይገቡ በማገድና በመዝረፍ ላይ መሰማራታቸውን ዘግበዋል። የአውሮፓ ህብረት ለኤርትራ ሊሰጥ የነበረውን ድጋፍ ለሌሎች እንዲሰጥ ሀሳብ ቀረበ። የአውሮፓ ህብረት ለኤርትራ ሊሰጥ የነበረውን ከ120 ሚሊዮን ዩሮ ድጋፍ ለሌሎች ሀገራት ለመስጠት ሀሳብ ቀርቧል ሲል ቢቢሲ ዘግቧል። ህብረቱ ከኤርትራ ጋር በተለያዩ መስኮች ለማከናወን ያቀዳቸውን ተግባራት በወቅቱ ለማከናወን ባለመቻሉ የተያዘው ገንዘብ ወደ ሌላ ተግባር እንዲውል ሀሳብ መቅረቡን የአውሮፓ ህብረት ዓለም አቀፍ ትብብር ገልጿል። በዚህም የአውሮፓ ህብረት ለኤርትራ መድቦት የነበረው 121 ሚሊዮን ዩሮ ወደ ሌሎች ሀገሮች እንዲዘዋወር ሀሳብ ቀርቧል ተብሏል። ህብረቱ ከጥቅምት 2018 ጀምሮ የሀገሪቱን የፖለቲካ ድባብ ለማሻሻል፣ ለምጣኔ ሀብት እድገትና ለሰብአዊ መብት ጥበቃ ማሻሻያዎች ዙሪያ ከኤርትራ ጋር የመስራትን ውጥን ይዞ ሲሰራ እንደነበር የኮሚሽኑ የዓለም አቀፍ ትብብር ዘርፍ አስታውሶ፣ ከዚህ ጎን ለጎን ከኢትዮጵያ ጋር የተፈራረመው የሰላም ስምምነት እንዲተገበር፣ ኢትዮጵያና ኤርትራ መካከል የምጣኔ ሀብት ትስስር እንዲፈጥሩና አገሪቱ ከድህነት የምትወጣባቸው መንገዶችን ለመቀየስ ታቅዶም ነበር ብሏል። የአውሮፓ ህብረት አባል ሀገራት ህብረቱ ከኤርትራ ጋር በጥምረት ሊሰራባቸው ካሰባቸው ዘጠኝ ክንውኖች ስምንቱን አጽድቀው 121 ሚሊዮን ዩሮ ተመድቦ እንደነበርም አውስቷል። ይሁንና ሚያዝያ 26 የአውሮፓ ህብረት የአፍሪካ ትረስት ፈንድ የተመደበው ገንዘብ ለሌሎች ሀገራት እንዲሰጥ ሀሳብ አቅርቧል። አባል ሀገራቱ በሀሳቡ ከተስማሙ ገንዘቡ ወደ ሌሎች ሀገራት ይዞራል ተብሏል። ለኤርትራ የተመደበውን ገንዘብ ለሌላ ሀገር የመስጠት ሀሳብ የተነሳው የትግራይ ጦርነት ከመቀስቀሱ በፊት ቢሆንም፣ የኤርትራ ወታደሮች በጦርነቱ መሳተፋቸው በሚተላለፈው ውሳኔ ላይ ከፍተኛ ተጽዕኖ እንደሚያሳድር ተገልጿል። የአውሮፓ ህብረት የዓለም አቀፍ ትብብር ኮሚሽን እንደገለጸው ከሆነ ለኤርትራ ተመድቦ ከነበረው ድጋፍ መካከል 18 ሚሊዮን ዩሮ ከትግራይ ተሰደው በሱዳን ለተጠለሉ ስደተኞች እንዲውል ሀሳብ ቀርቧል። ከዚህ በተጨማሪ 63 ሚሊዮን ዩሮ የሱዳንን ዲሞክራሲያዊ ሽግግር ለመደገፍ፣ በደቡብ ሱዳን የተከሰተውና ወደ ረሃብ እየተሸጋገረ ያለውን የምግብ እጥረት ለመቅረፍ 20 ሚሊዮን ዩሮ እንዲሁም የምስራቅ አፍሪካ ተፈናቃዮችና ስደተኞችን ለመደገፍ 20 ሚሊዮን ዩሮ እንዲመደብ ተጠይቋል። አውሮፓ ህብረት የአፍሪካ ትረስት ፈንድ ለኤርትራ ሊሰጠው የነበረው ድጋፍ ከኤርትራ መንግስት ፍቃድ ሳያገኝ የጊዜ ገደቡ በማለፉ ገንዘቡ ለሌላ ሀገር የመስጠት ሀሳቡ መሰንዘሩን ህብረቱ ተስማምቶበታል። ሆኖም ግን ከኤርትራ መንግስት ጋር ፖለቲካዊ ውይይት ለመቀጠል ቁርጠኛ መሆኑንም አስታውቋል። ኤርትራ ለዓመታት በሰብአዊ መብት አያያዟ በአውሮፓና በሌሎች ምዕራባውያን አገራት ስትተች የቆየች ሲሆን፣ አሁን ደግሞ ኢትዮጵያ ትግራይ ክልል ውስጥ ወታደሮቿን በማስገባቷና ወታደሮቿ እያደረጉት ባለው ጸያፍ ተግባር ከፍ ያለ ተቃውሞ ገጥሟታል። በተያያዘ ዜና የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ጽሕፈት ቤት በትግራይ ክልል በጦርነቱ ለተጎዱ ሰዎች እርዳታ ለማድረስ የሚንቀሳቀሱ ሰራተኞች ፈተናቸው በርትቷል ሲል በትዊተር ገጹ ላይ አስፍሯል። እንደ ጽሕፈት ቤቱ ገለጻ ከሆነ ለሰራተኞቹ ፈተና ከሆኑባቸው ጉዳዮች አንዱ የሰብአዊ አቅርቦቱ በሚደርስባቸው ቦታዎች ላይ የተለያዩ የታጠቁ ኃይሎች መኖራቸው ነው ተብሏል። በተለይ ደግሞ በትግራይ ገጠራማ አካባቢዎች ይህ ችግር የጎላ መሆኑን ተነግሯል። ጽሕፈት ቤቱ አክሎም በክልሉ የሚደረገው የሰብአዊ አቅርቦት በቂ እንዳልሆነ በመግለጽ የተባበሩት መንግስታት ድርጅት አጋሮች ድጋፋቸውን እንዲያሳድጉ ሲል ጠይቋል። ከትግራይ ክልል የእርዳታ ስራ ጋር በተገናኘ አሁንም በክልሉ መኖራቸው የተነገረው የኤርትራ ወታደሮች የእርዳታ እህል መዝረፋቸውን የሚያመላክት ሰነድ ደርሶኛል ሲል ኤኤፍፒ መዘገቡ ይታወሳል። በጉዳዩ ላይ የተናገሩት የትግራይ ክልል ጊዜያዊ አስተዳደር የኮማንድ ፖስት ኃላፊ ኮማንደር ገብረ መስቀል ተስፋ ማርያም የኤርትራ የጦር አዛዦችን ለማነጋገር ባልደረቦቻቸውን እንደላኩ ገልጸዋል። ኢትዮጵያ የሱዳን ስጋቶች በበቂ ሁኔታ መፍትሄ እንደተሰጣቸው ዓለም አቀፉ ማህበረሰብ ሊገነዘብ ይገባል አለች። የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን ተቀማጭነታቸው አዲስ አበባ ላደረጉ የእስያ ሀገራት አምባሳደሮች በወቅታዊ ጉዳይ ዙሪያ ትላንት ገለጻ አድርገዋል። የሚኒስቴር ዴኤታው ገለጻ በትግራይ ክልል ሰብአዊ ድጋፍ፣ በህዳሴ ግድብ ድርድር፣ በኢትዮ ሱዳን ድንበርና በመጪው ሀገራዊ ምርጫ ዙሪያ ያተኮረ እንደነበርም ተገልጿል። በትግራይ ክልል ከሚደረገው የሰብአዊ ድጋፍ ጋር በተያያዘም የተሻለ አፈጻጸም ቢመዘገብም በክልሉ ዘላቂ ሰላም ከማስፈን አንጻር ግን ተግዳሮቶች መኖራቸውን ሚኒስቴር ዴኤታው ጠቅሰዋል። አምባሳደር ሬድዋን መንግስት የተባበሩት መንግስታት ድርጅትና የኢትዮጵያ ሰብአዊ መብቶች ኮሚሽን በክልሉ በጋራ ምርመራ ለማካሄድ የደረሱበትን ስምምነት እንዲያፋጥኑ ማሳሰቡንም አስታውቀዋል። በህዳሴ ግድብ ዙሪያ ሱዳን ላነሳቻቸው ስጋቶች ምላሽ ማግኘቷን የጠቀሱት አምባሳደሩ በግብጽ በኩል ግን አሁንም የቅኝ ግዛት ውሎችን በማንሳት ድርድሩን መቋጫ እንዳያገኝ እየሰራች ነው ሲሉ ወቅሰዋል። ሱዳን በመጪው ወርሃ ሐምሌ ኢትዮጵያ ያለአንዳች ስምምነት ልታካሂድ ያሰበችው ሁለተኛው ዙር የህዳሴው ግድብ ሙሌት በሁለት ትንንሽ ግድቦች ላይ ጥልቅ ስጋት ፈጥሮብኛል እያለች ትገኛለች። ሱዳን 13.5 ሚሊዮን ሜትር ኪዩቢክ የውሃ አቅርቦትን የሚጠቀመው የታላቁ ኢትዮጵያ ህዳሴ ግድብ ሁለተኛው ዙር ሙሌት በሀገሪቱ በተለይም በካርቱም ግዛት የውሃ አቅርቦቴን ይነካል ትላለች። አምባሳደር ሬድዋን ሁሴን ግን ትናንት በሰጡት መግለጫ ከተፋሰሱ ሀገራት ጋር የተደረገው ውይይት መሻሻል አለማሳየቱን ገልጸው ለዚህም ተጠያቂዎቹ የግብጽ ምክንያታዊነት የጎደለው የይገባኛል ጥያቄና የሱዳን ራስ በራስ የማጥፋት እንቅስቃሴ ናቸው ብለዋል።
አምባሳደሩ ተጨማሪ ዝርዝር ጉዳዮችን ሳይገልጹ የሱዳን ስጋቶች ሁሉ በበቂ ሁኔታ መፍትሄ እንደተሰጣቸው የዓለም አቀፉ ማህበረሰብ ሊገነዘበው ይገባል ሲሉ ተደምጠዋል። እንዲሁም በአፍሪካ ህብረት የሚመራው ሂደት ሁሉም ወገን ተጠቃሚ የሚሆንበትን መንገድ ያመቻቻል የሚል ተስፋ እንዳላቸው በመግለጽ ነገር ግን ሀገራቸው በህጋዊ መንገድ አስገዳጅ የሆነ ስምምነትን እንደማትቀበል አሳስበዋል። ኢትዮጵያ በግድቡ ሙሌት አጠቃቀምና አሰራር ዙሪያ መመሪያና ደንቦችን አዘጋጅቼ ይፋ አድርጌያለሁ ብትልም ግብጽና ሱዳን መመሪያዎቹን ኢትዮጵያ በራሷ በአንድ ወገን ሊሻሻሉ በሚችሉ መንገድ ስላዘጋጀቻቸው እምነት የለንም፣ ይልቁንስ አስገዳጅ ህጋዊ ስምምነት ልትፈርምልን እንፈልጋለን በሚል በመወዛገብ ላይ ይገኛሉ። ይህ በእንዲህ እንዳለ የሱዳን የውጭ ጉዳይ ሚኒስቴር መርየም አልመህዲ የአገራቸውን አቋም ለማስረዳት ትላንት ሐሙስ ወደ ናይሮቢ አቅንቷል ተብሏል። አልመህዲ በካርቱም ባወጡት መግለጫ መሰረት ሱዳንን የማይጎዳ የኢትዮጵያን የኢኮኖሚ ልማትና የኤሌክትሪክ ኃይል ማመንጨት ፍላጎት እንደሚደግፉ ለፕሬዝዳንት ኬንያታ ገልጸዋል ተብሏል። በሌላ በኩል የግብጽ የውጭ ጉዳይ ሚኒስቴር ሳሜ ሹክሪ የታላቁን የኢትዮጵያ ህዳሴ ግድብ ቀውስ ለመፍታት የተጀመረውን ሂደት ኢትዮጵያ ለመፍታት አህጉራዊና ዓለም አቀፋዊ ሽምግልናን ውድቅ አድርጋለች ሲሉ ከሰዋል። ሚኒስትሩ ኢትዮጵያ ሽምግልናውን ውድቅ ማድረጓን የተናገሩት በግብጽ ሴኔት የውጭ የአረብና አፍሪካ ጉዳዮች ኮሚቴ ስብሰባ ላይ ነው። ግብጽ የኢትዮጵያ ልማት እንዳይደናቀፍ ግልጽ አቋም እንዳላት ግን በሌሎች ሀገሮች ኪሳራ ላይ መሆን እንደሌለበት፣ በተለይም ሁኔታው ከአባይ ውሃ ጋር በሚገናኝበት ጊዜ ይህ ሊሆን እንደማይገባ ተናግሯል ተብሏል። ሳሜ ሹክሪ ከአብድልፈታህ አልሲሲ በህዳሴው ግድብ ላይ ስላለው ልማት ለሌሎች የአፍሪካ ሀገራት መሪዎች የተላኩ መልእክቶችን በመያዝ ያደረጉትን ጉብኝትና ውጤቱን ለሴኔቱ ተወካዮች ግልጽ አድርገዋል። ሚኒስትሩ ከሌሎች የአፍሪካ ሀገራት የግብፅን አቋም በተመለከተ ግንዛቤ እንዳላቸው አጽንኦት ሰጥቷል ተብሏል። ሹክሪ እንዳሉት ዓለም ለውጦችን እያየ ነው። የግብጽ ፖሊሲም ከቀጠናው ፈርቀዳጅ ሚናችን በተጨማሪ ከሀገሮች ጋር በጠንካራ የውጭ ግንኙነት ላይ የተመሰረተ ነው ብለዋል። የግብጽ ጠቅላይ ሚኒስቴር ሙስጠፋ ማድቡል አገራቸው የህዝቧ ብዛት በመጨመሩ የውሃ እጥረት ስጋት የመሰማት አደጋ ላይ መሆኗን አስጠንቅቋል ተብሏል። አክለውም አማካይ የግብፃውያን የውሃ ድርሻ በዓመት 600 ሜትር ኪዩቢክ አካባቢ ሲሆን የውሃ ድህነት መጠን ግን በዓመት 1000 ኪዩቢክ ሜትር ነው ብለዋል። በተመሳሳይ በአሜሪካ የግብፅ አምባሳደር የሆኑት ሞታዝ ዛህራን ይህንኑ የሀገራቸውን አቋም በፎሪን ፖሊሲ ላይ ባስነበቡት ዘለግ ያለ መጣጥፍ ገልጸዋል። አምባሳደሩ በመጣጥፋቸው የሀገራቸው ግብፅና ሱዳንን ውሃ ከመሰረቱ የሚያናጋ ነው ያሉትን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተመለከተ የሚደረገው ድርድር ባለፈው ወር በአፍሪካ ህብረት መሪነት የተጀመረ ቢሆንም ኢትዮጵያ አሰናክለዋለች ሲሉ ከሰዋል። ይህ በሀገራቸው የውጭ ጉዳይ ሚኒስቴር የመጨረሻ ዕድል የተባለው ድርድር መክሸፉን ተከትሎም ኢትዮጵያ ሁለተኛውን ዙር የግድቡ ሙሌት ለማካሄድ ከጫፍ ላይ እንደምትገኝ በማስታወስ አሁን በድርድሩ ጉዳይ ብቸኛው መፍትሄ ያለው በአሜሪካ እጅ ላይ ነው ብለዋል። አሜሪካ ለጉዳዩ መፍትሄ ማበጀቷ ቀጠናውን ከብጥብጥ ታድነዋለች ያሉት አምባሳደር ሞታዝ ዛህራን የቀጠናው ሰላም ከደፈረሰ ለሽብርተኝነት መጠቀሚያ ሊሆን እንደሚችልም ጠቁመዋል። ይህ እንዳይሆንም የባይደን አስተዳደር እርምጃ እንዲወስድ ጠይቋል ተብሏል። ኢትዮጵያ በአባይ ወንዝ ላይ የምትገነባውን የታላቁ የኢትዮጵያ ህዳሴ ግድብ ድርድርን አስመልክቶ ግብፅና ሱዳን ከሚጠይቁት የአሜሪካና የሌሎች በአደራዳሪነት መሳተፍ አለባቸው የሚል አቋም በተለየ ጉዳዩ በአፍሪካ ህብረት አደራዳሪነት ብቻ ማለቅ አለበት የሚለውን አቋሟን በተደጋጋሚ ስታሳውቅ መሰንበቷም አይዘነጋም። ከዚሁ ዜና ሳንወጣ መላው የአረብ ሀገሮች እንደ አውሮፓውያን አቆጣጠር በ1937 አንድ ሆነው እስራኤል ላይ እንደወሰዱት እርምጃ ሁሉ አሁንም ሁሉም አረቦች አንድ ሆነው ኢትዮጵያ ላይ እርምጃ እንዲወስዱ የግብፁ የፖለቲካ ተንታኝ አባስ ሸሪፍ ጥሪ ማቅረባቸው ተሰምቷል። የግብጽ መንግስት ዋና ደጋፊና የፖለቲካ ተንታኙ አባስ ሸሪፍ የሀገሪቱ መንግስት በሚያስተዳድረው የቴሌቪዥን ጣቢያ ላይ ብቅ ብለው ባደረጉት ንግግር ነው ይህንን ጥሪ ያስተላለፉት ተብሏል። ታሪክ ራሱን እንዲደግም ሁሉም የአረብ ሀገሮች ከግብፅና ከሱዳን ጎን ቆመው ኢትዮጵያ ማንበርከክ አለባቸው ብለዋል። እኛ አረቦች አንድ ከሆን ማንም አያሸንፈንም፣ ግብፅና ሱዳን የአረብ ቁልፍ ሀገሮች ናቸው ያሉት የፖለቲካ ተንታኙ በእነዚህ ሀገሮች ላይ የሚወሰድ ማንኛውም ጥቃት የመላው አረቦች ጥቃት ሆኖ መታየት አለበት ሲሉ ለመላው የአረብ ሀገራት ጥሪያቸውን አቅርበዋል። ውድ ተከታታዮቻችን ለዛሬ ያዝንላችሁ ያዳመጣችኋቸው ነበሩ። በማንኛውም ሰዓትና በየትኛውም ሁኔታ መረጃዎቻችን እንዲሁም ሌሎች ፕሮግራሞቻችን ይደርሷችሁ ዘንድ ቻናላችንን share፣ like እና subscribe እንድታደርጉ እንጠይቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰናይ ምሽት።